ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ ኢትዮጵያውያንና የኢትዮጵያ ወዳጆች ሀገር ቤት በሚቆይባቸው ጊዜያት የሚሳተፉባቸው መርሃ ግብሮች ይፋ ሆነዋል። መርሃ ግብሮቹ በሁለት ምዕራፍ የተከፈሉም ናቸው።
ታላቅ የጎዳና ላይ ኢፍጣር ምናልባትም በ Guinness Book of Records ላይ የሚመዘገብ የሆነ ታላቅ የዒድ ሰላት በኢትዮጵያ የሚባል even ከጎረቤት ሀገራት ሳይቀሩ ሰዎች የሌላ ሀገር ዜጎች ሁሉ ጭምር እንዲሳተፉበት የተወጠነ የሆነ ፕሮግራምን ያቀፈ ነው። ከዛ ውጪ ዘካተል ፊጥርን በመሰብሰብ ለተጎዱ ወገኖች initiative ተወስዶ የሚደረግበት አለ። የሀገራችንን የተለያዩ ቅርሶች በተለይ እስላማዊ ቅርሶች የሚገኙባቸውን ቦታዎች በመጎብኘት የሀገራችንን ቱሪዝም ለማሳደግ ጥረት የሚደረግበት ፕሮግራሞችን በውስጡ ያቀፈ ነው። ከዛ በተጨማሪ ትልልቅ የሩጫ የእግር ኳስ ክንውኖችን በውስጡ ያቀፈ ነው። በዚህ ደግሞ አብሮነታችን ለሀገራችን ያለን ህብረት ወዳጅነታችንን የምናሳይበት የሆነ event ኦችን ያቀፈ ነው።
ሰዎች ከፈጣሪያቸው ጋር ሲገናኙ መልካም ስነ ምግባርን በማዳበር ለሀገር ውለታን የሚከፍሉ መንፈሳዊ ማንነትን ለማጠናከር የታለመለት ይህ ፕሮግራም በኢትዮጵያ ቀድሞ የነበረ አሁን እያዘመመ የሚገኘውን የአብሮነት፣ የወዳጅነት፣ የመተሳሰብ እሴትን ወደ ቦታው ለመመለስ ፋይዳው የጎላ እንደሆነም ይነሳል። ከዚህም ባለፈ
ሳውዲ ላይ እንደምታውቂው እስረኞች በዛ ደረጃ የሚገፉት፣ በዛ ደረጃ የሚበደሉት እኛ ሀገራችን ያስተዋወቅንበት መንገድ ጤናማ ስላልሆነ ነው። ሀበሻ ማለት ይች ነች፣ ኢትዮጵያ ማለት ይች ነች ብለን በእንደዚህ አይነት መልኩ ማሳየት ከቻል እንግዲህ ቤታችሁ ቤታችን ነው ማለታቸው አይቀርም። ይሄ የተጀመሩ ስራዎች ተጠናክረው ከቀጠሉ እንደ መንግስትም እንደኛም ደግሞ እንደ civil society ው ደግሞ እነዚህ ነገሮች በደንብ እጅና ጓንት ሆኖ መሰራት ከተቻለ የተሻለ ውጤት፣ የተሻለ ልምድ እና የተሻለ ተሞክሮ ይገኛል ብለን እናስባለን።
ከመካከለኛው ምስራቅ ሀገራት ጋር ያላትን ትስስር የበለጠ የምታጠናክርበት ነው። እንደዚሁ ደግሞ ፖለቲካዊ ፋይዳውን በጣም የላቀ ነው። እንደ ሀገራችን ሀገረ መንግስት ግንባታ ጀምሮ ሁሉም ዜጋ በጋራ ሚናውን የሚጫወትባት የሁሉም የሆነች በእኩልነት በፍትህና በነፃነት የምንኖርባት ሀገርን ከመመስረት አንጻርም የተወጠኑ ፕሮግራሞች ያሉበት ነው እና ከዚህ ደግሞ የበላዩ ደግሞ ኢኮኖሚያዊ ፋይዳም ጭምር አለው እና ሀገራችን ያለችበትን የምጣኔ ሀብት ችግሮች ለመፍታትም የራሱን የሆነ አነስተኛ ቢሆንም እንኳን የራሱን የሆነ ትልቅ ሚና በዲያስፖራ በኩል በሀገር ውስጥም ደግሞ የተለያዩ event ኦች ለመጫወት ጥረት የሚደረግበት ነው።
የሙስሊሙ ማህበረሰብ ኢትዮጵያን በመስራት በማልማት የሀገርን ኢኮኖሚና ማህበራዊ እሴት በመጠበቅ ትልቅ ባለውለታ ነው። ይህንን ማስቀጠል የሚችል ፕሮግራም እንደሆነም ተነግሯል።
እያንዳንዱ ዜጋ፣ እያንዳንዱ ማህበረሰብ ለዚች ሀገር መቃናት የሚያስቀምጠው ጡብ አለ። እሱም በጥንቃቄ ማየት መቻል አለበት። ኩልኩም ራኢ ወኩልኩም መስኡሉን አን ራኢያት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ልክ ትጠየቃላችሁ።
ረመዳን እናንተ ያመናችሁ ሰዎች ሆይ ከእናንተ በስተፊት ያሉት ህዝቦች ላይ መጾም እንደተደነገገ ሁሉ በእናንተም ላይ መጾም ተደነገገ፣ ጌታችሁን ልትፈሩት ዘንዳ ነው ቁርአን የሚለው። ለዓለኩም ተተቁን ነው የሚለው። ጌታችሁ ልትፈሩት ዘንዳ ከሆነ ጌታችንን ፈሪሃ አላህ ማዳበራችን የሚረጋገጠው በመልካም ስነ ምግባራችን፣ በመዋደዳችን፣ በመፈቃቀራችን፣ እርስ በእርስ አንድ ላይ በመሆናችንና በህብረታችን ነው። በመጎነታተላችን ጀርባ መስጣታችን አይደለምና ይህንን ትተን ወደ አንድ ማዕድ፣ ወደ አንድ ስርዓትና ወደ አንድ ቦታ መተን ለእኛም ለሙስሊሙ ማህበረሰብ ብሎም ለሀገራችን የነበረና የቀደመ ውለታችንና ሚናችን እንድናድስ ጥሪዬን አቀርባለሁ።
ሚያዝያ 21 ቀን ታላቁ የጎዳና ላይ ኢፍጣር በመስቀል አደባባይና ሌሎች መርሃ ግብሮች የሚከናወኑ ሲሆን ይህም በዓለም የድንቃድንቅ መዝገብ ለማስመዝገብ የተለያዩ ስራዎች እየተሰሩም ነው።